እኔ በቅዱስ ቁርባን ሕይወት እንድኖር የሚያደርገኝ ምንድን ነው? ዕድሜስ ስንት ሲሆን ነው መቁረብ ያለብኝ?
መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔር የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው።
በአንድ መቅደስ ውስጥ ለምንድን ነው ድርብ ታቦት? አንድ ታቦት አይበቃም? ለምንድን ነው ሁለት ሶስት ታቦት ስታወጡ መሰዊያ ስታወጡ የምናየው ይላሉ።
ዓለማዊና መንፈሳዊ ነገርን ስትቀላቅሉበት መንፈሳዊ ሕይወታችሁ ዋጋ እያጣ ነው የሚሄደው።
ጳጳሳት በዙ የምትሉ ትኖራላችሁ። እንግዲያውስ ጳጳሳት በዙ ካላችሁ ምዕመናንን ቀንሷቸው።
80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ።
በታቦት ፊት መስገድ ይገባል ወይ የሚል ጥያቄ ተጠይቋል።
የአሕዛብና የክርስቲያኖች ልዩነት ኃጢአትን አምኖ ወደ እግዚአብሔር መቅረብና ኃጢአትን እያመኑ በዚያው መኖር ነው ልዩነት።
ለክቡር መምህራችን ለሊቀ ሊቃውንት ስምዐኮነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ዋና ኃላፊ እንዲሁም የአራቱ ጉባኤያት መምህር ናቸው። ቤተክርስቲያንን በብዙ አገልግሎት የሚያገለግሉ ዛሬም ደግሞ እግዚአብሔር ፈቅዶ እድለኞች ናችሁ፣ እድለኞች ነን እኛንም ጨምሮ ከኛ መሀል ተገኝተዋል። እንዲህ በባትሪ ፈልገን የማናገኛቸው ብዙ ሊቃውንቶች አሏት ቤተክርስቲያንና እድል ገጥሞን ነው መምህራችን ለሌላ አገልግሎት ሲመጡ እንግዲህ ቅዱስ ገብርኤል ራሱ ይዞልን መጣና የዛሬውን መርሃ ግብር ከኛ ጋር እንዲያመሹ እግዚአብሔር ፈቅዷል። መጀመሪያውን ጥያቄ ለክቡር መምህራችን ጥያቄውን አቀርባለሁ። እንዲህ ይላል። ወጣት ነኝ፣ ለጊዜው ስራ የለኝም። አልፎ አልፎ ቤተ ክርስቲያን እመጣለሁ። የእግዚአብሔርን ቃል ስሰማ ጥሩ ክርስቲያን ለመሆን እጓጓለሁ፣ ግን ደግሞ መሆን ያቅተኛል። ጊዜን ብዙ በማይጠቅሙ ፊልሞችና ጨዋታዎች ነው የማሳልፈው። እንደሚነገረን ደግሞ በዘመኑ እየመጣ ያለው ፈተና ከእግዚአብሔር ሊያለያየን እንደሚችል ተረድቻለሁ። ታዲያ መልካም ክርስቲያን ሆኜ የሚመጣውን ፈተና ተቋቁሜ እግዚአብሔርን ደስ ለማሰኘት እንዴት ባለ ሕይወት ልመላለስ ይገባኛል የሚል ነው። ያው እንግዲህ ከብዙ ፈተና መከራ እንዴት ልመለስ፣ መልካም ክርስቲያን ሆኜ የመጣውን ፈተና ተቋቁሜ እግዚአብሔርን ደስ ለማሰኘት እንዴት ባለ ሕይወት ልመላለስ የሚል ጥያቄ ነው። ክቡር መምህራችን ይመልሱልናል። ሐሳቡን ሰፋ አድርገው ወደኛ ያቀርቡልናል።
እውነት ለመናገር እውነተኛ ክርስቲያን ሆኖ ለማይመላለስ ሰው እውነተኛ ክርስቲያን ሁኑ ብሎ ወይም እውነተኛ የክርስትናን መንገድ ለማሳየት ወይም እውነተኛውን የክርስቲያን ሕይወት ምስክርነት ለመስጠት ትንሽ ያስቸግራል። ቢሆንም ግን በመጽሐፍ የተጻፈውንና በአባቶቻችን ሕይወት ያየነውን መናገር ደግሞ ለሚሰማው ሰው የሚጠቅመው ነገር ስላለ መናገራችን መልካም ነው ብዬ አምናለሁ። ጠያቂው እንዳነሱት በመጀመሪያ ስራ የለኝም፣ አንዳንዴም አልፎ አልፎ ወደ ቤተ እግዚአብሔር ሄዳለሁ ብለው ነው የጀመሩት ጥያቄያቸውንና የመጀመሪያው በዚህ ጥያቄ ውስጥ መቅረት ያለበት አንዱ ጉዳይ አልፎ አልፎ ወደ ቤተ እግዚአብሔር እሄዳለሁ የሚለው ጉዳይ ነው። እሱ ልምድ አለ፣ በብዙዎቻችንም ዘንድ እንዲህ እንዲህ አይነት ልምዶች አሉ። አሁን አልፎ አልፎ ቤተ ክርስቲያን መሄድ አንድ ችግር ነው። ከዚያ ሁለተኛው ደግሞ በእነዚህ በ social media እና በማይረቡ ዝባዝንኬ ነገሮች ላይ ጊዜን ማሳለፍ፣ ሁለቱ ነገሮች አንድ ሰው የሚመኘውን አይነት ክርስቲያን ለመሆን ወይም በአባቶቻችን ሕይወት እንዳየው አይነት ክርስቲያን ለመሆን እንዲቸገር ያደርጉታል። ወይም በሌላ መንገድ በክርስትና ሕይወቱ ፈተና እንዲጸናበትና ለፈተናው ወገቡ እንዲጎብጥ ከሚያደርጉት ነገሮች መካከል የሚመደቡ ናቸው። ሲጀመር አንድ ክርስቲያን ወደ ቤተ እግዚአብሔር የሚሄደው አልፎ አልፎ አይደለም። ዘወትር ወደ ቤተ እግዚአብሔር መገስገስ ልንለምድ ይገባናል። ቅዱስ ያሬድ ከሚዘምራቸው መዝሙሮች መካከል አንዱ በሀበልዋ ተሳለመዋ ነው። ንጊስ ሀቢያ በሀበልዋ ተሳለመዋ፣ ማለዳ ማለዳ ሁልጊዜ ወደ ቤተ እግዚአብሔር ሂደን ጸሎት ማድረስ እንዳለብን፣ መሳለም እንዳለብን የሚያሳይ ነው። ሁልጊዜም ደግሞ መገስገስ እንዳለብን የሚያሳይ ነው። አባቶቻችንም ስርዓት ሲሰሩልን አንድ ሰው በቀን ስንት ጊዜ እንዲጸልይ ታዟል? ንገሩኝ። 7 ጊዜ አይደል? በቀን ሁለቱን ደግሞ ቤተ እግዚአብሔር ሄዶ መጸለይ እንዳለበት ታዟል። ይሄ ማለት በቀን አንድ ክርስቲያን 2 ጊዜ ወደ ቤተ እግዚአብሔር መሄድ እንዳለበት ይሄ በፍትህ መንፈሳዊ አንቀጽ 14 ላይ የተደነገገ ድንጋጌ ነው። ለማንኛውም ክርስቲያን የተሰራ ቀኖና ነው። ይሄ በየትኛውም ማዕረግ ላይ ቢሆን ክርስቲያን ነውና በቀን 2 ጊዜ ቤተ እግዚአብሔር መሄድ አለበት። ለምን ከተባለ እዛውም ላይ በተገለጸው መሰረት ጥግ ለመሻት ነው ይላል። የሰው ሁለት ጠባቂ መላእክት አሉት። አንድ የቀን አንድ የሌሊት ጠባቂ መላእክት አሉት። የሚፈራረቁት በማታና በማለዳ ነው። ይሄ ማለት የቀኑ መልአክ የተሰጠውን ድርሻውን ጠብቆ በማታ ለማታ ጠባቂ መልአክ ሰጥቶ ይሄዳል ማለት ነው። ያችን ነፍስ በዚያ ሰዓት ሁለቱ መላእክት በሚፈራረቁበት ሰዓት ስዕል፣ መስቀል፣ ታቦት ባለበት መስዋዕት በሚሰዋበት ቦታ ላይ ሆኖ አንድ ሰው ጠባቂ መልአኩን መጠበቅ አለበት ማለት ነው። ምክንያቱም በዚያ መካከል አጋንንት እንዳያገኙት ሁለቱ መላእክት በሚፈራረቁበት ሰዓት ይላል። ጠባቂ መልአክ እንዳለን በወንጌልም ተጽፏል። ይሄ እኛ የፈጠርነው አዲስ ነገር አይደለም። በወንጌል ላይ እንደምታነቡት በማቴዎስ ወንጌል ምዕራፍ 18 ላይ ጠባቂው መላእክቶቻቸው እብለክሙ ከመ መላእክቲሆሙ በሰማያት ወትረ ይርእዩ ገጾ ለአቡየ ዘበሰማያት፣ መላእክቶቻቸው በሰማያት የአባቴን ፊት ዘወትር ያያሉ ይላል። መላእክቶቻቸው የሚላቸው ጠባቂ መላእክቶቻቸውን ነው። ሙሴን ጠባቂ መልአኩን ከፊት ከፊት እንደሚሄድለት ወይም መልአከ ገጽ ከፊት ከፊት እንደሚሄድለት እግዚአብሔር እንደነገረው ሁሉ ለእያንዳንዳችን እንደውም ከታናናሾች ለአንዱ ነው የሚለው፣ አንዱን እንዳታሳዝኑ ተጠንቀቁ። ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን፣ ከነዚህ ከታናናሾች አንዱን እንዳታሳዝኑ ልብ በሉ ይላል። ለምን? መላእክቶቻቸው በሰማያት የአባቴን ፊት ዘወትር ያያሉና ነው የሚለው። ስለዚህ ጠባቂ መልአክ ለእያንዳንዱ ሰው አለው ማለት ነው። እነዚህ ደግሞ ሁለት ናቸው የሚለውም በቤተ ክርስቲያናችን የትውፊት ታሪክ ላይ ተረድተናል። ስለዚህም አንድ ሰው በቀን 2 ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን 2 ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው 2 ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወትን ወይም ደግሞ መንግሥተ ሰማያትን ተስፋ የማያደርጋትን ትሰጠኛለህ ለማለት ነው። ጌታ 2 ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን 2 ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው ጌታ ወደ ዓለም ሲመጣ፣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን 2 ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን 2 ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን 5 ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜም በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቆነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚህ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደም እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊው ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። ይህ መጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው። ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሃድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወዓሉ ሀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሃድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን፣ አድሮባት የሚኖር ተዋህዷት የሚኖር ነፍስ ለማየት መምጣት በጣም ያስፈልጋል ማለት ነው። ወደ ቤተ እግዚአብሔር መምጣት ስንመጣም ደግሞ ትኩረት ማድረግ ያለብን ነገር ላይ ነው ትኩረት ማድረግ ያለብን። አንዳንዶቻችን እንመጣና እንደው ሞቅ ወዳለው አካባቢ መዝሙሩ ሞቅ ሲል ወደ መዝሙሩ ስንሄድ፣ ሌላውም ነገር ወደዚያ ስንሄድ ስርዓት አምልኮውን በሚገባ ሳንከታተለው ሳንሳተፈው ተመልሰን እንሄዳለን። እሱም ክርስቲያናዊ ሕይወታችንን የላላ እንዲሆን ያደርገዋል። በአግባቡ ነው። ይህ ቅልቅል አይነት ሕይወት መልመድ የለብንም። እዚህም መተን ደመቅ ያለ መዝሙር እንፈልጋለን። እዚህም መተን የሆነ የሚያቆላምጥ ስብከት እንፈልጋለን። እሱ ክርስቲያናዊ ሕይወታችንን ጠንካራ አያደርግልንም። ይልቁንም በጣም የሚገስጽም ትምህርት ሲገኝ ተግሳጹን ለራስ አድርጎ መውሰድ፣ ጠንካራ ትምህርትም ስናገኝ የማይገባን ከሆነ ከመምህራን መጠየቅ፣ እስከ ገባን ድረስ ደግሞ የገባንን ያህል መከታተል በጣም አስፈላጊ ነገር ነው። እንዲህ እያደረግን ብንሄድ ባንቀላቀል፣ ዓለማዊውንም መንፈሳዊውንም ማንቀላቀል ብንሆን ክርስቲያናዊ ሕይወታችን እየተስተካከለልን ነው የሚሄደው ማለት ነው። እግረ መንገዱን ምን ልብ ማድረግ አለብን? የተቀላቀለ ነገር ዋጋውም እየቀነሰ ነው የሚሄደው። አሁን ወርቅና ብርን ብትቀላቅሉት ዋጋው ይቀንሳል። እንደ ጥሩ ወርቅ ሆኖ አይደለም የሚሸጠው። እና ዓለማዊና መንፈሳዊ ነገርን ስትቀላቅሉበት መንፈሳዊ ሕይወታችሁ ዋጋ እያጣ ነው የሚሄደው። እና አትቀላቅሉበት። ይሄ ዓለማዊ ወሬ፣ ዓለማዊ ተውኔት አትቀላቅሉ። አሁን ዓለማዊ ድራማ ማየት ይፈልጋል፣ መንፈሳዊ ማየት ይፈልጋል፣ ዓለማዊ ወሬ መስማት ይፈልጋል። እየተጠመደች ነች ነፍሳችን ወይም ሰውነታችን በብዙ ነገር አስጠምደነዋል፣ በብዙ ነገር አስጠምደነዋል። ለዚህ ነው ብዙ ጊዜ መንፈሳዊ መሆን የሚያቅተን ስለምንቀላቅል ነው፣ እንዲህ እንዲህ አይነቱን ነገር ማለት ነው። እና በእውነት ትክክለኛ ክርስቲያን ለመሆን የምንፈልግ ከሆነ ሳንቀላቅል የክርስቶስን ይሄ መንገድ መከተል መቻል አለብን። ሐዋርያት እንደተከተሉት አይነት መከተል ብንከተል ትክክለኛ ክርስቲያናዊ ሕይወትን እናገኘዋለን። በመጽሐፍም የተጻፈው እንደዚያ ነው። አባቶቻችን የሚሄዱበት መንገድ ልክ እንደዚያ ነው። እኛ ሁለት አይነት ግብር ሊኖረን አይችልም። የንብና የዝንብ መልካቸው ቢገናኝም ግብራቸው የተለያየ ነው፣ ታውቁታላችሁ። ሁለቱ አንዱ የአንዱን ስራ ሊሰራ አይችልም። የራሳቸውን ስራ ነው የሚሰሩት። በቃ ንብ ምንጊዜም የንብነቷን ተግባር ነው የምትሰራው እንጂ የዝንብን ተግባር ስትፈጽም አዋዋላችሁም አንድ ቦታ ሲሆን አይተን አናውቅም። ልክ እንደዚያ እግዚአብሔር እኛን የመደበን ቦታ ላይ ነው መሰማራት ያለብን እንጂ ምንቀላቅል ከሆነ ምንጊዜም ዋጋችን እየቀነሰ እየቀነሰ መጨረሻ ላይ እንዲያውም ወደማንፈለግበት ደረጃ ልንወርድ እንችላለን ማለት ነው። እግዚአብሔር ይስጥልኝ።
ለክቡር መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሚገባ እንግዲህ የተጠየቀውን ሀሳብ ለሕይወታችን በሚስማማ አቅጣጫ ሲዘውናል። እኔ ብዙ የምናገረው ነገር አይኖር ሰዓት ስለሌለ ወደ ጥያቄዎቹ ቶሎ ቶሎ አለፍ እያልን ወደ ጥያቄዎቹ ነው የምንሄደው። ከዚህ በመቀጠል ደግሞ ክቡር መምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ ጥያቄ ይኖራል፣ ለሳቸው አቀርባለሁ። የታቦትን በአዲስ ኪዳን አስፈላጊነቱን ተምረናል። ከአንዳንድ ሰዎች የሚቀርቡ ጥያቄን የመጠየቅ ፈለግኩኝ ነው የሚለው። አንዳንድ ሰዎች የሚያቀርቡትን ጥያቄ ለመጠየቅ ፈለግኩ ይላል። ሶስት ጥያቄዎች አቅርቧል። ይህ ጥያቄ የመጀመሪያው እግዚአብሔር ለእስራኤል የሰጠው አንድ ታቦት ነበረ፣ ታዲያ እኛ ለምን ብዙ ታቦት ኖረን የሚል ነው። ሁለተኛው ታቦት በአዲስ ኪዳን ተሽሯል የለም ይሉናል፣ ለዚህ ምን መልስ አለ የሚል ነው። ሶስተኛው በታቦት ፊት መስገድ፣ ታቦትን ይዞ መውጣት፣ በቅዱሳን ስም ሰይሞ መሰየም ለምን አስፈለገ ይላል። ሶስቱን ጥያቄዎች መጋቢ ሃይማኖት መምህር ኢዮብ ይመልሱልናል።
ክቡር ሊቀ ሊቃውንት ስምዐኮነ መልአክ፣ የተወደዳችሁ ምዕመናንና ምዕመናት እንደምናመሻችሁ። አሜን። በቸርነቱ የጠበቀን አምላካችን እግዚአብሔር ይክበር ይመስገን። ባለፈው ክፍለ ትምህርት የተማርነውን መሰረት ያደረገ ጥያቄ ነው። ቀስ ብዬ ለማብራራት እሞክራለሁ። ለእስራኤላውያን የተሰጠው ታቦት አንድ ነው። ታዲያ በአዲስ ኪዳን የዚህ ሁሉ የታቦት ብዛት ምንድን ነው የሚል ነው የመጀመሪያው ጥያቄ። ባለፈው ክፍለ ትምህርታችን እንዳየነው በኦሪት በእስራኤል ዘንድ እግዚአብሔር ይመለክ የነበረው በአንድ ስፍራ ነበረ።
እሱም በኢየሩሳሌም ነበረ። ይመለክም የነበረው በአንድ መቅደስ ነበረ። ስለዚህ በአንድ ስፍራ፣ በአንድ መቅደስ፣ በአንድ ታቦት፣ በአንድ መሠዊያ ነበር እግዚአብሔር የሚመለከው። በማዕከለ ምድር በኢየሩሳሌም ነበር አገልግሎቱ የሚሰጠው። እስራኤልም አንድ ሕዝብ ስለሆኑ ለዛ ነው እግዚአብሔር ያን አንድ ታቦት የሰጠው። ታዲያ በሐዲስ ኪዳን ግን እንደዚህ አይደለም። ታስታውሱ ከሆነ ጌታችን በዮሐንስ ወንጌል ምዕራፍ 4 ላይ በዚህ ተራራ ለአብ የማትሰግዱበት ዘመን ይመጣል ብሏታል ለሳምራዊቷ ሴት። ይሄም ዘመን አሁን እኛ ያለንበት የአዲስ ኪዳን ዘመን ነው። ምክንያቱም እግዚአብሔር በአንድ ስፍራ ሳይሆን በዓለም ሁሉ የሚመለክበት ዘመን ደረሰ። ታስታውሱ ከሆነ በክፍለ ትምህርታችን ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ የሚል ቃል ከነቢዩ አንብበን ተምረን ነበረ። አያችሁ፣ አሁን በአዲስ ኪዳን በአንድ ስፍራ አይደለም፣ በየስፍራው እግዚአብሔር ይመለካል። በማዕከለ ምድር በኢየሩሳሌም ብቻ አይደለም፣ እስከ ምድር ዳርቻ ለእግዚአብሔር ቅዳሴ ይቀደሳል፣ ማህሌት ይቆማል፣ በየስፍራው ዕጣን ይታጠናል፣ መሥዋዕት ይሰዋል። ከፀሐይ መውጫ እስከ መጥለቂያዋ የእግዚአብሔር ስም በሐዲስ ኪዳን ታላቅ ሆኗል። ታዲያ የእግዚአብሔር ሰዎች ክርስቲያኖች ባለበት ቦታ ሁሉ መሥዋዕት ሊኖር ይገባል፣ መቅደስ ሊኖር ይገባል። ይሄ ካለ ደግሞ ክርስቲያኖች ባሉበት ቦታ ሁሉ መሠዊያ ወይም ታቦት ሊኖር ይገባል። የመጀመሪያው ነገር ይሄ ነው። ለዚህ ነው ቤተ ክርስቲያን የበዛችው። ለዚህ ነው መቅደስም የሰፋው። ለዚህ ነው ክርስቲያኖች ባሉበት ቦታ ሁሉ ታቦት ያለው። ብፁዕ አቡነ ቀውስጦስ በአንድ የሊቃነ ጳጳሳት ሹመት ላይ የተናገሩት ቃል ትዝ ይለኛል። ምን አሉ? ብዙ ጳጳሳት በዚያ ዘመን ተሹመው ነበርና ጉርምርምታ ተሰምቶ ነበር። እረ ብዙ ጳጳሳት እኮ ነው የተሾሙት የሚል ነገር ሲባል ሰምተው በረከታቸው ይደርብንና ብፁዕነታቸው ምን አሉ? እንዲህ አሉ። ጳጳሳት በዙ የምትሉ ትኖራላችሁ። እንግዲያውስ ጳጳሳት በዙ ካላችሁ ምዕመናንን ቀንሷቸው አሉ። ምዕመናን ከበዙ ዘንድ ጳጳሳት ይበዙ ዘንድ ግድ ነው። ምዕመናን ከበዙ ዘንድ መቅደስ ይበዛ ዘንድ ግድ ነው። መቅደስ ከበዛ ዘንድ መስዋዕቱ ይበዛ ዘንድ ግድ ነው። መስዋዕቱ ከበዛ ዘንድ ደግሞ መሠዊያውም ይበዛ ዘንድ ግድ ነው። ለዚህ ነው ብዙ መሠዊያ፣ ብዙ ታቦት፣ ብዙ መቅደስ ያለ። አንደኛው ነጥብ ይሄ ነው። ምናልባት አንዳንዶች እሺ ታቦትስ መሠዊያስ ይብዛ፣ እሺ፣ ግን ታዲያ በአንድ መቅደስ ውስጥ ለምንድን ነው ድርብ ታቦት? አንድ ታቦት አይበቃም? ለምንድን ነው ሁለት ሶስት ታቦት ስታወጡ መሠዊያ ስታወጡ የምናየው ይላሉ። እሱ ደግሞ እንደዚህ ነው። ኦርቶዶክሳውያን ይኸውላችሁ በአንድ መቅደስ ውስጥ መታሰቢያ የተደረገላቸው ቅዱሳን አሉ። እነዚህ ቅዱሳን ደግሞ አንድ አይደሉም፣ ሁለት ሶስት ሆነው ቤተ መቅደሱ ደግሞም መሠዊያው ታቦቱም በኋላ በተጠየቀው ጥያቄ እመለስበታለሁ።
በቅዱሳን ስም መሰየም ለምን ያስፈልጋል በሚለው ጥያቄ ውስጥ ይመለሳል። ግን እንዳትረሱ ብዙ ቅዱሳን አሉ። ስለዚህ በአንድ መቅደስ ውስጥ ሁለት ሶስት ቅዱሳን የሚታሰቡ ከሆነ ልክ እንደዛው ታቦታቱ የሚቀረጽላቸው የሚሰየምላቸው ቅዱሳን ባሉ ቁጥር ሁለት ወይም ሶስት ታቦታት ሊኖሩ ይችላሉ። መጽሐፍ ቅዱስ እንደዚህ አይነት ሐሳብ አለው? አዎ። በዚህ በመዝሙር 138 ቁጥር 17 ላይ አቤቱ በእኔ ዘንድ ወዳጆችህ ምንኛ በዙ፣ ከቀደምቶቻቸው ይልቅ ጸኑ፣ እቆጥራቸዋለሁ ከአሸዋም ይልቅ ይበዛሉ ይላል። የእግዚአብሔር ቅዱሳን እኮ ብዙ ናቸው። ብዙ በሆኑ ቁጥር ምናልባት በአንድ መቅደስ ሁለትም ሶስትም ልናገኝ እንችላለን። ሌላ ነጥብ ላንሳላችሁ። ቅዱሳን ሐዋርያት በወንጌል የጻፉት በመልእክት የላኩልን አንዳንድ መልእክት እኮ ነው። እሱም በእጆቻቸው የተጻፉ ችግር ለመፍታት የተላኩ የቅዱሳን ሐዋርያት ትምህርቶችና መልእክታት እኮ አንዳንድ ናቸው። ግን ተመልከቱ፣ መጽሐፍ ቅዱስ እንኳን እንዴት እንደበዛ አድንቁ። ይሄ ለምን ይመስላችኋል? አንድ ስለተሰጠ አንድ ብቻ ይኑር መባል ይገባዋል? አይገባውም። ክርስቲያኖች ባሉበት ቤት ሁሉ የእግዚአብሔር ቃላትና ትእዛዛት ሊኖሩ እንደተገባው ሁሉ ክርስቲያኖች ባሉበት ቦታ ሁሉ ይሄው መሠዊያ ታቦት የሥጋ ወደሙ ማክበሪያ የእግዚአብሔር ክብር መገለጫ ሊኖር ይገባል። አንደኛው ይሄ ነው። ሁለተኛው ታቦት ተሽሯል የሚለውን በማጠቃለያ ላይ እመጣበታለሁ። ሁለተኛው ጥያቄ ታዲያ ለታቦት ወይም በታቦት ፊት መስገድ ይገባል ወይ የሚል ጥያቄ ተጠይቋል። በመጽሐፍ ቅዱስ ላይ አንዳንድ ሰዎች በጣም የተሳሳተ አረዳድ ያመጣሉ። መጽሐፍ ቅዱስ ላይ ያልተጻፈ ያነባሉ። እሱ ምን መሰላችሁ? ለእግዚአብሔር አምላክህ ብቻ ስገድ ተብሎ ተጽፏል ይላል። እነሱ ነው የሚሉት ይሄን። መጽሐፍ ቅዱስ ለአምላክህ ብቻ ስገድ የሚል በየትኛውም አይነት ቦታ የለም የለም። እነሱ ናቸው ብቻ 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 የሚል ሐሳብ ያላቸው። ወገኖቼ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክብር ለኢየሱስ ብቻ፣ ስግደት ለአምላክ ብቻ ብቻ አሎን የሚሉትን ቃላት ነው በብዙ የተሳሳቱት ወገኖቼ። ታዲያ ለማን ለማን መጽሐፍ ቅዱስ ላይ ተሰግዷል? ሁላችንም ሰፊ ትምህርት ቢፈልግም እንደምናውቀው ለቅዱሳን መላእክት ተሰግዷል። ለእግዚአብሔር ሰዎች ተሰግዷል። እንደውም እግዚአብሔር በግልጥ እኔ እንደወደድኩ ያውቁ ዘንድ አይሁድ ሳይሆኑ አይሁድ ነን የሚሉ ከሰይጣን ማህበርተኞች አንዳንዶቹን እሰጥሃለሁ፣ እኔ እንደወደድኩ ያውቁ ዘንድ በእግሮች ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ይህን ያለው እግዚአብሔር ነው። ይሄ እኮ በመጽሐፍ ቅዱስ የተፈቀደ ለዳዊት ተሰግዶለታል፣ ለነ ቅዱስ ጳውሎስ ተሰግዶላቸዋል። ስግደት ለአምላክ ብቻ የሚል የአምልኮ ስግደት ለእግዚአብሔር ብቻ የሚቀርብ ነው። በጸጋ በማክበር ግን ለሰዎች ለቅዱሳን ደግሞ እንድትሰግድ መጽሐፍ ቅዱስ ያዛል። አታስታውሱም? ኢያሱ እኮ በመጽሐፈ ኢያሱ ምዕራፍ 6 ላይ ለመልአኩ ለቅዱስ ሚካኤል አረጋግጦ እኮ ነው የሰገደው። ማን አለው? እኔ የሰራዊት አለቃ የእግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ ሲለው በግንባሩን የተደፋው መስፍኑ ኢያሱ ካረጋገጠ በኋላ ነው የሰገደው። ወገኖቼ ስለዚህ ስግደት እንዲህ ነው በመጽሐፍ ቅዱስ ላይ የተቀመጠው። ጉዳዩ እሱ ባይሆንም ታዲያ ለታቦትስ መጽሐፍ ቅዱስ የሚሰጠው ፍንጭ አለ? አዎ አለ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ እንዲህ የሚል ቃል ታገኛላችሁ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። ልብ በሉ፣ በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። እዩ፣ በኦሪት ለነበረች በረድኤተ እግዚአብሔር ለሚያድርባት በደመና አምድ እየወረደ ለሚያነጋግራት በዚያች ለቀደመችይቱ ኦሪት በነበረችይቱ ታቦት ፊት እንደዚህ ተደፍተዋል። በሐዲስ ኪዳን ያለችውን ክብር ባለፈው ተነጋግረናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም የሚፈተትባት ደግሞ የተወደደ የመድኃኒታችን የኢየሱስ ክርስቶስ ስም የተጻፈባት ከኦሪት ይልቅ ፍጹም ለከበረችው ፍጽምት ለሆነችው በአዲስ ኪዳን ለተገለጠችው ለዚህች መሠዊያማ እንዴት ያለ ክብር ይደረግ ይሆን? እዩ፣ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። እኛ በታቦቱ ፊት ስንሰግድ ለእንጨቱ ወይም ለቁሱ አይደለም የምንሰግደው፣ በሕያው እግዚአብሔር ስም ፊት ነው የምንንበረከከው። ወገኖቼ እንዳትረሱ፣ ስሙ ተጽፎበታል። ባለፈው እንደተነጋገር ነው። ለዚያ ስም ክብር ነው የምንደፋው። እግዚአብሔርን እናመልካለን። ይኸውላችሁ አንዳንዶች በአክብሮና በአምልኮ መካከል ያለውን ልዩነት አያውቁትም። እግዚአብሔርን እናመልካለን፣ ቅዱሳንን፣ መላእክትን፣ የእግዚአብሔር የክብር መገለጫ የዙፋኑ መክበሪያ የሆነውን ታቦት ማክበሪያ የሆነው መሠዊያውን ደግሞ እናከብራለን። እንደውም ነቢዩ ዳዊት ታስታውሱ ከሆነ በታቦተ ጽዮን ፊት ዘምሮ ምን እንዳላት ታስታውሱ? በእግዚአብሔር ፊት ዘምር ያለው እኮ ነው ያለው። በታቦቱ ፊት መደፋት በእግዚአብሔር ፊት መደፋት ስለሆነ እኮ ነው በታቦቱ ፊት ዘምሮ በእግዚአብሔር ፊት ዘምር ያለው ያለው። ይሄ እኮ መጽሐፍ ቅዱሳዊ ትምህርት ነው ወገኖቼ። ሌላ አንድ ሁለት ነጥብ ላንሳላችሁና ስግደትን በተመለከተ ልጠቅለል። ታስታውሳላችሁ ነቢዩ ዳዊት በዚህ በመዝሙር 131 ላይ የዘመረው ዝማሬ አለ። ምን የሚል? እግሮቹ በሚቆሙበት ስፍራ እንሰግዳለን ያለውን እዩ። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮት የተዋሃደው ነፍስ የተለየው ለዘላለማዊ ሕይወት የሚያበቃን ቅዱስ ሥጋውና ክቡር ደሙ የሚቆምበት ማክበሪያ ነው መሠዊያ። እኛማ መሠዊያ አለን የሚለውን ቃል እንዳትረሱ፣ ባለፈው የተማርነው። እዩ፣ ሥጋውና ደሙ ማክበሪያ፣ ማረፊያ፣ መሠዊያ ነው። እግሮቹ በሚቆሙበት ስፍራ ከሰገዱ ሥጋውና ደሙ በሚከብርበት በታቦቱ ፊት በመሠዊያው ፊትማ እንሰግዳለን። አንዱ ይሄ ነው። ሌላው ደግሞ ሁል ጊዜ መርሳት የሌለብን መጽሐፍ ቅዱስ እንዲህ ይላል። በሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11 ላይ ምን ይላል መሰላችሁ? የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነው ይላል። እንግዲህ ከኦሪቱ በላይ የምትከብር ይቺ የሐዲስ ኪዳን መሠዊያና ታቦት ያለችባት ስፍራማ እንዴት የተቀደሰች አትሆን ወገኖቼ? ኃላፊ የሆነችው ያለፈችው ያቺ ኦሪት እንዲህ ያለ ቅድስና ከነበራት ነውር የሌለው ሆኖ የሚያነጻ የጌታችን ሥጋና ደም የሚፈተትባት ይህቺ ቤተ ክርስቲያንማ እንዴት የተቀደሰች ናት። ስለዚህ የእግዚአብሔር ታቦት ያለባት ስፍራ ቅዱስ ነው። ለዚህ ነው ይህ ከሌሎች ቦታዎች ተለይቶ እኮ ቅዱስ የሆነው ወገኖቼ። ታዲያ ቅዱስ ከሆነ ምን ይደረግበታል ካላችሁኝ መዝሙር 95 ቁጥር 9 ላይ እንዲህ ይላል፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ለዚህ ነው በዚህ በቅድስናው ስፍራ ለእግዚአብሔር የምንሰግደው። ለእግዚአብሔር እንጂ ለማን እንሰግዳለን? ስለዚህ በታቦት ፊት የምንሰግደው ይህ የእግዚአብሔር ቃል ተጨማሪ ስላለን ነው ወገኖቼ። ሌላው የተጠየቀው ጥያቄ ታቦትን ይዞ መውጣትና ማክበር ምን የሚሉት ነው? ከየት የመጣ ነው የሚል ሐሳብ ነው። ይህን አጠር አድርጌ ልናገር። እዩ፣ የኢትዮጵያ ቤተ ክርስቲያን በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ከተለየ በዓለም በተለየ ሁኔታ በአምልኮት እግዚአብሔር የጸናች ቤተ ክርስቲያን ናት። እንደውም አባቶቻችን በሐዲስ ኪዳን መንፈስ ኦሪቱንም ቢሆን እየተረጎሙ ከሚኖሩበት አንድ አውድ አንዱ ታቦትን የማክበሪያ ስልታችንና መንገዳችን ነው። ታስታውሱ ከሆነ በኦሪት የአምላካችሁን የእግዚአብሔርን ታቦት ካህናት ተሸክሞ ባያችሁት ጊዜ ከሰፈራችሁ ተነስታችሁ ተከተሉት ይላል። በኦሪት ከፊት ቀንደ መለከትን የያዙ ቀንደ መለከትን እየነፉ ይሄዱ እንደነበሩ በሐዲስ ኪዳን ባለ እጅግ ረቂቅ መንፈስ አባቶቻችን የተረጎሙ ከፊት መዘምራን ልክ እንደ ቀንደ መለከቱ ድምፃቸውን እያስተጋቡ እየዘመሩ ይሄንን የአዲስ ኪዳን ታቦት ያጅባሉ። ይህ በአዲስ ኪዳን መንፈስ ከአንደበታችን የሚወጣው ዝማሬ እንደ ቀንደ መለከቱ የሚቆጠር ነው። ልሳናችን ሁሉ ያንን የሚያመለክት ነው። ደግሞ በኦሪት የነበረውን ታቦት እንደ ደመናውና እዩ፣ ከላይ ደመና ታቦቱን ይከልል ነበረ። በደመና እየከለለ ነበር ታቦቱን ይመራ የነበረው። ልክ እንደዚህ እንደ ደመናው ጽላቱን ይጋርደው እንደነበረው በዚች ቤተ ክርስቲያን ልዩ ድባብ ተጥሎ የብርሃን ጥላ ይዘን ታቦቱን ላይ አጥልተን እናከብረዋለን። ልክ እንደ ደመናው ማለት ነው ወገኖቼ። ይሄ ብቻ አይደለም። እስራኤል ከፊት ብቻ አይደለም፣ ከታቦቱ ኋላ ቀርተውም ይከተሉት እንደነበረው እኛ ምዕመናን ከታቦቱ በኋላ እንከተላለን። የእስራኤል ልጆች ታስታውሱ ከሆነ እንደውም እንዲህ ብለዋል። ምን ይላል? ታቦቱና እስራኤል በጎጆ ተቀምጠዋል። እኔ ልበላና ልጠጣ ልተኛ ወደ ቤት እሄዳለሁን ተብሎ ነበረ። ለዚህ ነው በጥምቀተ ባህር ታቦታት ወደ ድንኳን ሲወርዱ ምዕመናን ታቦቱን ከበን ጎጆዋን ከበን የምንቀመጠው እንዲህ ባለ የእግዚአብሔር መንፈስ ስለተረዳን ነው። በአዲስ ኪዳን መንፈስ ተርጉመን ሳንበላ ሳንጠጣ ጥምቀተ ባህር ወርደን ታቦታቱን ከበን የምናድረው፣ እንቅልፍ ሳንተኛ የምናድረው ለዚህ ነው ወገኖቼ። ዑደቱና ታቦታቱን ይዘን መዞራችንስ ምንድን ነው? ይሄ ማክበርስ ከየት የመጣ ነው ካላችሁኝ፣ ታስታውሱ ከሆነ የኢያሪኮን ግንብ ለማፍረስ ታቦታቱን ይዘው ዑደት አድርገው ዞረው ነበረ። ልክ በዚያ መንፈስ ወገኖቼ የእኛን ኃጢአት እግዚአብሔር እንዲያፈርስልን፣ በምሕረቱ እንዲቀበለን፣ ጸሎታችን እንዲያርግልን፣ እኛም ዑደት በማድረግ የኃጢአታችንን ግንብ እንዲያፈርስልን መለመናችንና መጸለያችን ነው ወገኖቼ። ስግደቱም ከዚህ ጋር አብሮ የሚጨመር ነው። በድንኳኑ ደጃፍ ይሰግዱ እንደነበረ እኛም አብረን የምንሰግደው ለዚህ ነው ወገኖቼ። ታዲያ በቅዱሳን ስም የሚሰየመው ለምንድን ነው? እንደው ብዙ ሰዓት ወሰድኩ መሰለኝ። በቤቴና በቅጥሬ ውስጥ ለዘላለም የማይጠፋ የመታሰቢያ ስም እሰጣቸዋለሁ እኮ የሚለው የቅዱሳንን የማይጠፋ ስም አንዱ የሚሰየመው በታቦታት እኮ ነው፣ በመቅደስ እኮ ነው የሚሰየመው። በቤቴና በቅጥሬ ውስጥ የሚለው የሚያመለክተው ይህንን ነው። ትንቢተ ኢሳይያስ ምዕራፍ 56 ላይ ይህንን ነው የምናገኘው። መጽሐፍ ቅዱስስ በቅዱሳን ስም የተሰየመ አይደለምን? የዮሐንስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል የሚለው እኮ መጻሕፍቱ እንኳን የተሰየሙት እኮ በዚህ ነው። መጻሕፍትን በቅዱሳን ስም የመሰየም ልማድ እኮ መጽሐፍ ቅዱስ ላይ እኮ የተቀመጠ ነው። የመታሰቢያ መጽሐፍ በፊቱ ተጻፈ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ። እንኳን በመጽሐፍ እንኳን በታቦት ላይ ኦርቶዶክሳውያን በቅድስቲቱ ከተማ ኢየሩሳሌም እንኳን ሳይቀር ስማቸው ተጽፎ ነበር። ላስታውሳችሁ፣ የከተማይቱም ቅጽር መሰረቶች 12 ነበሩ፣ የ12ቱም የበጉ ሐዋርያት ስም ተጽፎ ነበር ይላል። እዚህ መጽሐፉ ነው የሚደንቃችሁ ወገኖቼ። አንዳንዶች ለምንድን ነው የቅዱሳን ስም የሚጻፈው? እዚህ የሚጻፈው ነው የሚደንቃችሁ። በዚያ በሰማያዊት ኢየሩሳሌም የቅዱሳን ስም ተጽፎላችሁ የለም? ይሄንን የቅዱስ ዮሐንስ ራእይ ምዕራፍ 21 ቁጥር 14 ላይ ታገኛላችሁ። አንዳንዶች በታቦቱ ላይ ስለ መጻፍ ይደንቃቸዋል ወገኖቼ። እንዲያውም አንድ ሊቅ ምን ይላል? እኛ በታቦት ላይ ስማቸውን ስለ ጻፍን ለምን ትደነቃላችሁ? በልበ ሥላሴ ተጽፈው የለ ይላል። እሱ አይደንቅ። ልበ ሥላሴ ጻፋቸውን እኛ ታቦት ላይ ብንጽፍ ምን ግራ ይገባቸዋል? ታቦት ተሽሯል የሚል ግን ባጭሩ መጽሐፍ ቅዱስ ላይ በአንድም ቦታ የለም። እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው የተወደደው ጌታችን። የሻረው አለ፣ ያጸናው አለ፣ የተካው አለ። የሻረው በጉን፣ ላሙን፣ ፍየሉን የሻረው ወገኖቼ እዩ። የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ቤቴ የአሕዛብ ሁሉ ጸሎት ቤት ይባላል ብሎ ያባረረው መስዋዕቱን እንጂ መቅደሱን አላፈረሰው። አነጸው፣ አስተካከለው፣ አደሰው እንጂ ወገኖች ይሄ አያስፈልግም አላለውም። የሻረውን ካጸናው የጸናውን ከተካው ለይተን ማወቅ አለብን። የተካው ምንድን ነው ካላችሁኝ፣ ግዝረትን በጥምቀት ተክቶታል። ያጸናው ምንድን ነው? አስርቱ ቃላትን አጽንቷል። እነዚህን በመልክ በመልክ እንጂ ታቦት ተሽሯል የሚል በመጽሐፍ ቅዱስ ላይ በአንድም ቦታ የለም። እግዚአብሔር ይስጥልኝ።
ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እንግዲህ ስለ ታቦት ሰፋ ያለ ከዚህም በፊት በትምህርት ጊዜ ስለተማርን እዛ ላይ ጭማሪ ሀሳቦችን አጠናክረውልናል። ያው ሰዓት ስለሌለን አንድ ሁለት ጥያቄዎች ይኖራሉ፣ እነሱን ልጠይቅ። አሁን ቀጥሎ ወደ የኔታ ሊቀ ሊቃውንት ስምዐኮነ ነው የምወስደው። እንዲህ ይላል። በቅዳሴ ላይ ካህኑ የሚናገሩት ይኸውም እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከበደላችሁ ንጹሕ ነኝ፣ በደላችሁ በራሳችሁ ላይ ይሆናል እንጂ ብለው ሲናገሩ ስሰማ እፈራለሁ። ይህንን ሲሉ ምን ማለታቸው ነው? እኔ በቅዱስ ቁርባን ሕይወት እንድኖር የሚያደርገኝ ምንድን ነው? ዕድሜስ ስንት ሲሆን ነው መቁረብ ያለብኝ? ከቆረብኩስ በኋላ እንዴት ጸንቼ ልቀጥል? የሚል ጥያቄ ነው።
እሺ አላችሁ አይደል? መልካም። እግዚአብሔር ከኛ ጋር ይሁን። እኛም እንድንናገር እናንተም እንድትሰሙ የሚያበቃን እግዚአብሔር አይደል? እንደዛ ለመሆኑ ሁላችንን የሚበቃን ያድርገን። ወደ ጥያቄው ሲሄድ የቅዱስ ቁርባን ነገር በነገራችን ላይ በመጀመሪያ ቀን የቅዱስ ቁርባን ጉባኤ የነበረውን የተሰጠውን ትምህርት እንደ ቅዱስ ዮሐንስ አድርጎ የጻፈው የለም ከወንጌላውያን። የዮሐንስ ወንጌል ምዕራፍ 6ን ስትመለከቱት የቅዱስ ቁርባን ትምህርት ነው እዚያ ላይ ያለው፣ ምስጢረ ቁርባን ነው የተሰጠው እዚያ ላይ። እና የመጀመሪያው ቀን ጉባኤ ላይ ራሱ በተለይ ቁጥር 34፣ ቁጥር 60 ላይ ስትመለከቱ ይህ ነገር ጭንቅ ነው ብለዋል ሰዎቹ። ስለ ቅዱስ ቁርባን ነው የነገራቸው። ከላይ በተለይ ከቁጥር 31 ጀምሮ ትርጓሜው ነው የቅዱስ ቁርባን ምስጢር ከዚያ ነው የሚጀምረው እስከ ቁጥር 59 ድረስ ያለውን ሲሰሙ ቆዩና ሰዎቹ ምን አሉ መጨረሻ ላይ? ይህ ነገር ጭንቅ ነው፣ ማን ይሰማዋል ብለው ነበርና አንጎራጎሩ ነው የሚለው ሰዎች። በሰዎች መካከል እንዲህ አይነት የእንጉርጉሮ ድምፅ የተሰማው በቅዱስ ቁርባን ትምህርት ጊዜ ነው። እና ብዙዎቻችን አሁንም ለስርዓተ ቁርባን የምንመጣ ሰዎች፣ ለቅዳሴ የምንመጣ ሰዎች የሚከብደን ብዙ ጊዜ የምንጨነቀው ከዚህ የተነሳ ነው። በእኛ ብቻ አይደለም። የመጀመሪያው ጉባኤ ላይ የነበሩትም ደቀ መዛሙርት እንዲህ አይነት እንጉርጉሮ ያሰሙ ነበር። እና ካህኑ እንዲህ አይነት አዋጅ የሚያውጀው ለማስጨነቅ አይደለም። እንዲህ የሚልበትን ምክንያት እነግራችኋለሁ። እንዲህ የሚልበት ምክንያት ከአፋዊ እድፍ ነው የሚለው። እንደምትመለከቱት አፋዊ እድፍ ውጫዊ ነው። እኔ በማውቀው ማለት እኮ ነው። ምስክርነት እየሰጠላችሁን በአንድ በኩል ማስፈራራት ብቻ አድርጋችሁ እንዳትወስዱት። ምስክርነት እየሰጠ ነው ለምእመናን። እኔ በማውቀው ንጹሐን ናችሁ፣ እኔ በማላውቀው ግን መንፈስ ቅዱስ በሚያውቀው ኃጢአት በደል ቢኖርባችሁ እኔ ከዕዳችሁ ንጹሕ ነኝ እያለ ነው እንጂ የማያውቀው ነገር ስላለ እግዚአብሔር አይደለም እሱ መለኮታዊ ባህሪ የለው። እሱ በሚያውቀው ሃይማኖት አለን፣ ምግባር አለን። ነገር ግን የማያውቀው ደግሞ ብዙ የተሰወረ በደል ሊኖርብን ይችላል እና ምስክርነትም እየሰጠላችሁ ነው። በአንድ በኩል አፋዊውን እድፍ አርቄያለሁ ወይም እኔ በማውቀውም ንጹሐን እንድትሆኑ አስተምሬያችኋለሁ፣ ጠብቄያችኋለሁ። እኔ በማላውቀው ግን በደል ቢኖርባችሁ እኔ አልያዝም ማለቱ ነው። በዚህ ጉዳይ ላይ ታላላቅ የቤተ ክርስቲያን ሊቃውንት በተለይ አንዳንዶቹ የተገለጠላቸውና የሰውን ውሳጣዊ ማንነት እንዲያውቁ የተሰጣቸው የተፈቀደላቸው ቅዱሳን አሉ። እንደ ድሜጥሮስ። ቅዱስ ድሜጥሮስ የእስክንድርያ 12ኛ ሊቀ ጳጳስ ነው፣ ፓትርያርክ ነው። እሱ የሰውን ማንነቱን የማወቅ ጸጋ ተሰጥቶት የነበረ ነው እና ሰው ሲመጣ በውሃ ውስጥ እንዳለ በብርጭቆ ውስጥ እንዳለ ውሃ እድፍ ቢኖርበት ከሩቅ እንደሚታየው እንደሚለየው ሁሉ ሰውን አይቶ ኃጢአቱን የማወቅ ጸጋ ተሰጥቶት ስለነበረ አንተ ቁረብ፣ አንተ ግን አትቁረብ እያለ ይከለክል ይፈቅድ ነበረ ይላል። እንዲህ አይነት የተፈቀደላቸው ይኖራሉ፣ ከሐዋርያትም ከሊቃውንትም ሊኖሩ ይችላሉ። እኔ ግን የዚህ አይነት ጸጋ የዚህ አይነት ማዕረግ ላይ አልደረስኩም እያለ ነው ካህኑ። የራሱንም ማዕረግ እየነገራችሁ ነው፣ ለእናንተም ምስክርነት እየሰጠላችሁ ነው እንጂ እንድትጨነቁ አይደለም። በዚያውም ላይ ወገኖቼ፣ በዚያውም ላይ ከኛ የሚጠበቀውን አድርገን እንድንመጣ ምክርም እየሰጠ ነው። ሶስት ነገሮች ነው አሁን እዚህ ላይ የነገርኳችሁ። አንደኛ ለእናንተ ምስክርነት እየሰጠ ነው ብያችኋለሁ። እሱ በሚያውቀው ንጹሐን እንደሆናችሁ በእግዚአብሔር ፊት በታቦት ፊት እየመሰከረላችሁ ነው። ሁለተኛ የራሱንም ማዕረጉንና ጸጋውን እየነገራችሁ ነው። የእናንተን ውስጣችሁን አልመረምርም ውጫችሁን ብቻ ነው ማወቅ የምችለው እያላችሁ ነው። ሌላው ግን እኔ እንደዚህ አይነት ጸጋ አልተሰጠኝም እያለ ነው። እንደ ድሜጥሮስ እና እንደ ሌሎቹ ቅዱሳን አይነት ጸጋ አልተሰጠኝም እያላችሁ ነው። ከዛ ሶስተኛው ነገር ምንድን ነው? በምትችሉት ተዘጋጅታችሁ እንድትመጡ እየመከራችሁ ነው። በምትችሉት ንጹሐን ሆናችሁ እንድትመጡ እየመከረን ነው። እንግዲህ በነገራችን ላይ ይኸውላችሁ ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይህን ለምን መሰላችሁ ምላችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣንን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቀን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ፣ እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ፣ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች፣ አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች። ይሄ ለሁሉም ሰው የሚያስፈልግ ነገር ነው። ጸሎት ማድረስና ዘወትር ቃሉን መስማትም ለሁሉም ሰው የሚያስፈልግ ነው። ለሁሉም ክርስቲያን የሚያስፈልግ ጉዳይ ነው። ይህን ልንረሳ በፍጹም አይገባንም። ዘወትር ልናከናውነው የሚገባ ጉዳይ ነው። ከዚያ ውጭ እንዴት ነው በቅዱስ ቁርባን ሕይወት ጸንቼ መኖር የምችል ካለ አንድ ክርስቲያን ምንድን ነው ማድረግ ያለበት? ቅዱስ ቁርባን በነገራችን ላይ በእውነት የእግዚአብሔር ቤተሰቦች አንደኛ ከኃጢአት ነፃ የምንሆንበት ነው። ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ሕይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጥብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱን ማጠብ ይችላል? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ ይህ ጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል ነው። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል?
በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው። ያንን ጨምሮ ይቅር ይላችኋል። እናንተ አንዳንድ ጊዜ ገበያ የምትሄዱት ልብስ ልትገዙ ሊሆን ይችላል። እግረ መንገዱ ግን ጥቃቅን ነገሮችን ሸምታችሁ አትመጡ። እግረ መንገዱን እኮ ጥቃቅን ነገሮች ሰምታችሁ አድርጋ እዚህ የምትመጡት ለጸሎት ሊሆን ይችላል። እግረ መንገዱን ግን ትምህርት ሰምታችሁ ልትሄዱ ትችላላችሁ። እዚህ የምትመጡት ለመቁረብ ሊሆን ይችላል። እግረ መንገዱን ግን ብዙ ነገር አድርጋችሁ ተባርካችሁ ልዩ ልዩ ጸጋ ተቀብላችሁ ልትሄዱ ትችላላችሁ ማለት ነው። እና ማወቅ ያለብን መቼም ቢሆን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። እግዚአብሔር ግን በቸርነቱ አየው፣ እግሩን የታጠበ ሁለንተናው ንጹሕ ነው። ቅዱስ ጴጥሮስ ግን ምን ብሎ አስቦ ነበር? እንደዚያማ ከሆነ አኮ እገርየ ባሕቲቱ ዘተሐጽበኒ፣ እግሬን ብቻ አይደለም የምታጥበኝ፣ እንደዚያማ ከሆነ ከአንተ ጋር በደንብ እድል ፈንታ እንዲኖረኝ አለ ሁለንተናዬን እጠበኝ አለው ይላል። ጌታ ግን ምን አለው? እግሩን የታጠበ ሁለንተናው ንጹሕ ነው ነው ያለው። ልብ በሉት። ለምክንያት ያህል እኮ ነው እኛ ንስሐ እንድንገባ የተፈለገው። ጥቂት እንደው ለእግዚአብሔር ለመገዛታችን ያክል። ይህንን ስላችሁ ግን አውቃችሁ ደብቁ ማለት አይደለም። የምታውቁትን የማናስታውሰው እኮ የማናውቀው በጣም ብዙ ጥፋት አለ። አንዳንዱን ጥፋት ሳይመስለን፣ አንዳንዱን ረስተነው፣ አንዳንዱን ሰይጣን ደብቆብን ንስሐ የማንገባበት እኮ በጣም ብዙ በደል አለ። ያንን እግዚአብሔር በቸርነቱ ይቅር ይለናል እንጂ 80 ዓመት 100 ዓመትም ቢሰጣችሁ ለቅዱስ ቁርባን የሚበቃ ዝግጅት አድርጌ እመለሳለሁ ብላችሁ እንዳትሄዱ፣ እንደዛ እንዳትሉ። በፍጹም እንደዚያ የምንደርስበት ደረጃ የለም ለማለት ነው። ከዚያ ውጭ ግን መቼም ቢሆን ምዕመናን በእንደዚህ አይነት ጊዜ እንዲህ አይነት አዋጅ ካህኑ ሁለት ጊዜ ነው እንደዚያ የሚል። በነገራችን ላይ አንድ ጊዜ እሷ ግልጽ ስለሆነች ሁላችሁ ስለምትሰሟት ነው እንጂ ዲያቆኑ እግዚኦታ ላይ ከመድረሱ በፊት ምን ይላል? ጸሎተ ንስሐው ተነቦ ሲያበቃ ነጽር ይለዋል። ተመልከት ማለት ነው። የበቃውን ካልበቃው ለይ፣ ነጽር ይሉታል አባቶቻችን። አላልተው ደግሞ ለይ ማለት ነው። ነጽር የበቃውን ካልበቃ ለይተህ ስጥ፣ የማይገባው ሰው መጥቶ ቅዱስ ቁርባን እንዳይቀበል ይለዋል። ካህኑ ምን ይላል? ቅድሳት ለቅዱሳን ይላል። ስጋውና ደሙ ለሚገባው ነው እንጂ ለማይገባው አይደለም። በቅቻለሁ ይገባኛል ያለ ሰው ቢኖር ይቀበል እያሉ ዲያቆኑና ካህኑ ይመላለሳሉ በዜማ። በዚህ ጊዜም ይሄው አዋጅ ይተላለፋል፣ ተመሳሳይ የሆነ አዋጅ ማለት ነው። እና በዚህ ሰዓት ምንድን ነው ማድረግ ያለብን? እኔማ የማውቀው በደለኛነቴን ነው። ልክ እንደ ፈያታዊ ዘየማን ማለት ለነሰ ዘበርቱዕ ተፈደይነ ነው ያለው እሱ። በእውነት ያ ሰውዬ የጸለየው ጸሎት ለሁላችንም በምድር ላይ ለምንኖር ኃጢአተኞች መሪ ቃል ነው። በሉቃስ ወንጌል ምዕራፍ 23 ላይ የተቀመጠው በቀኝ በኩል የተሰቀለው ወንበዴ የጸለየው ጸሎት ማለት እኛ ይገባናል። ይሄ የመጣው ፈተና የመጣብን መከራ ሁሉ የእጃችንን ያገኘው፣ እሱ ግን ንጹሕ ነው። ምስክርነት አለ። ኃጢአተኛ ነኝ አለ። ራሱን አዋረደ። በእግዚአብሔር ፊት እንዲህ ሆኖ መቅረብ ነው የሚጠበቅብን። ከኛ የሚጠበቀው ትልቁ ነገር እሱ ነው። እግዚአብሔር የሚፈልገው ምን እንደሆነ ታውቃላችሁ? ግን ኃጢአተኛ እንዳይደርስበት አይደለም የሚፈልገው፣ ኃጢአቱን አምኖ እንዲመጣለት ነው የሚፈልገው። አያችሁ፣ ሐኪም በጎዳና ወጥቶ ኑ ላክማችሁ ብሎ አያስገድድም። የመጣውን ደግሞ ሳያክም አይመልስም፣ ሳያድን አይመልስም። ተጨንቆ ልክ እንደ ራሱ አድርጎ ተንከባክቦ እስኪድን ድረስ ይከታተለዋል ማለት ነው። ትክክለኛ ሐኪም እንደዚያ ነው። እግዚአብሔርም ልክ እንደዚያ ነው። አምነው ለስብራታቸው ጠገን፣ ለበሽታቸው ፈውስ ፈልገው የሚመጡትን ያክማቸዋል። መድኃኒት የሚሆን ስጋውና ደሙን ይሰጣቸዋል። አምነው ደግሞ በዛው ኃጢአተኝነታቸውን ሁሉ ጊዜ እያወቁ፣ አንድ ሰው እኮ በሽታውን አውቆ በሽተኛ ነኝ እያለ ሁልጊዜ ተኝቶ ሐኪሙ ዘንድ ካልሄደ ችግሩ የራሱ ነው። ችግሩ የራሱ ነው። እኛ ግን ኃጢአታችንን አምነን ወደ ፈዋሹ አምላክ ስለ ልዩነታችን የዓለማውያንና የእኛ ልዩነት ምን መሰላችሁ? ኃጢአት ማድረግና አለማድረግ እንዳይመስላችሁ። የዓለማውያንና የመንፈሳውያን ወይም የአሕዛብና የክርስቲያኖች ልዩነት ኃጢአትን አምኖ ወደ እግዚአብሔር መቅረብና ኃጢአትን እያመኑ በዚያው መኖር ነው ልዩነት። ልዩነታችን እሱ ብቻ ነው። ኃጢአቱን እኩል ነው የምናደርገው እኛና ዓለማውያን። አሁን በዓለም ያለውና እኛ እኩል እኮ ነው። እኩል እንበላለን፣ እንጠጣለን፣ እኩል እናመነዝራለን፣ እኩል ሰው እናማለን፣ እኩል ጭፈራ ቤት እንገባለን፣ እኩል ኃጢአትን እኩል እናደርገዋለን። የእኛ ልዩነት ኃጢአታችን አምነን ሊያነጻን ወደሚችለው አምላክ መቅረብ መቻላችን ብቻ ናት ልዩነታችን፣ ሌላ እንዳይመስላችሁ። ከዓለማውያን የምንለይ በዚህ ብቻ ነው። በዚህም ምክንያት አምነን ስለመጣን ብቻ እግዚአብሔር ይፈውሰናል። ጴጥሮስን ምንድን ነው ያለው ጌታ?
ኃጢአቱን ስላመነ ብቻ ጴጥሮስን ምን አለው? አይ ነው ያለው። አይ አለና ወዲያውኑ ሾመው። አሳ አጥማጅ ብቻ አይደለም፣ ከዚህ በኋላ ሰው አጥማጅም ትሆናለህ ብሎ ለመንግስተ ሰማያት መደበኛ አድርጎ የሾመው ከዚያ ኃጢአታችንን አምነን ስንናዘዝ ወዲያውኑ የመንግስተ ሰማያት ባለቤቶች ያደርገናል ማለት ነው። ስለዚህ በእውነት ሁላችንም ኃጢአታችንን እያመን እየመጣን መቀበል ይኖርብናል። ኃጢአታችንን አምነን ተናዘን ማለት እንደ ጴጥሮስ እኔ ኃጢአተኛ ነኝ መናዘዝ ነው ይሄ በራሱ። ኑዛዜን ከዚህ ነው የምንማረው የምንወስደውና እንዲህ አድርገን እንድንመጣ ነው የካህኑ አዋጅ የሚያስፈልገው ወይም ደግሞ በቤተ ክርስቲያን ሁልጊዜ የሚታወጀው ለዚህ ነው እንጂ ለማስበርገግ ለማስደንገጥ እንዳልሆነ ሁላችሁም ልትረዱት ይገባል። በተለይ ወጣቶች በቅዱስ ቁርባን ሕይወት ልትኖሩ ይገባል። በተለይ ወጣቶች ያልኩት ለምንድን ነው? የአደጋ ቀጠና ነው። የወጣትነት ሕይወት የአደጋ ዞን ነው። ይሄ ጦርነት የሚበዛበት ጊዜ የወጣትነት ሕይወት ስለሆነ ነው እና ጠላት የሚበዛበት አካባቢ ላይ መንግስት በጣም ብዙ ወታደር ያሰልፋል አይደል? ጠላት የሚበዛበት አካባቢ ላይ እንደዚያ ወይም ዳር ድንበር አካባቢ ላይ ሰራዊት ይቀመጣል ማለት ለምን? ጠላት ጥሶ እንዳይገባ ማለት ነው። ወጣትነትም ልክ እንደዚያ ነው። በተለያዩ መንገዶች የምንጠቃበት ህይወት ስለሆነ እባካችሁ ያለ ቅዱስ ቁርባን ልንኖር አይገባም። ቅዱስ ቁርባን ደግሞ የተሰበከው ወይም የተሰጠው ለሁሉም ስለሆነ እዚህ እድሜ ላይ ስደርስ እስክደርስ ብላችሁ የምትተውት እንዳልሆነ ማሳሰብ እፈልጋለሁ። ጊዜውን እንዳልፈጅ እኔ ይብቃኝ እዚህ ላይ። እግዚአብሔር ይስጥልኝ።
ለመምህራችን ቃለ ሕይወት ያሰማልን። በሉ እንጂ ቃለ ሕይወት ያሰማልን። ብዙ ትምህርት አልተማራችሁ? ተምረናል አይደል? በደንብ እየተማርን ነው። እውነት ለመናገር ከልብ ከተቀመጥን በደንብ ለነፍሳችን የሚጠቅማትን የሚረባትን ነገር በዚህ ደቂቃ ውስጥ ብዙ መልእክት እየሰማን ነው። ያው ጊዜ ግን የለንም። የሚያሳዝነው እሱ ነው። ሌሎች ጥያቄዎች ይኖራሉ፣ ለቀጣይ እናስቀምጣለን። አንድ ግን የመጨረሻ ለመምህራችን ጥያቄ ላቅርብና በሱ ጥያቄ መርሃ ግብራችንን እንቋጫለን። አሁን የኔታም ያው ነካክተውታል፣ በዚሁ ነው ያለፉት። በዮሐንስ ወንጌል ምዕራፍ 6 ላይ ያለ ሐሳብ ነው የተገለጸው። እንዲህ ይላል። በዮሐንስ ወንጌል ምዕራፍ 6 ላይ ያለው ትምህርት ስለ ስጋው ደሙ እንጂ ስለ እምነት ወይም ስለ ቃሉ እንዳልሆነ ተምረናል። ታዲያ በዚህ ምዕራፍ ላይ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል። ታዲያ ይህ ማለት ምን ማለት ነው? ስጋና ደሙ አይጠቅምም እያለን ነው? ስጋ ምንም አይጠቅምም የሚለው ቢብራራልኝ የሚል ሐሳብ ነው። ጠቅለል አድርገው።
አጠር አድርጌ ላቅርበው 2 ሰዓት ሊሆን ስለሆነ፣ ይልቁንም ይሄንን ክፍል ሊቀ ሊቃውንት ቢሄዱበት እወድ ነበረ። ጊዜ ስለሌለን እኔ በጥቂቱ ላቅርብ። ብዙዎች የተሳሳቱት እውነት ነው። የዮሐንስ ወንጌል ምዕራፍ 6ን ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ስለ እምነት ወይም ስለ ቃሉ ነው የተናገረው እንዲሉ ያደረጋቸውን ቃል ነው ጠያቂያችን የጠየቁት። በመጀመሪያ አንድ ነገር እዚሁ ቃል ላይ እናስተውል። ስጋ ምንም አይጠቅምም የሚለው ስጋው ደሙ አይጠቅምም እያለ ነው ወይ ነው የጠያቂያችን ሐሳብ። እዛው የዮሐንስ ወንጌል ምዕራፍ 6 ላይ በተብራራው መልእክት ታስታውሱ ከሆነ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ታዲያ እንዴት የዘላለም ሕይወት አለው ካለ በኋላ እንዴት እንደገና ስጋው ደግሞ አይጠቅምም ሊል ይችላል? አንድ ሁለተኛ፣ ስጋዬን የሚበላ ደሜን የሚጠጣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። የተወደደ መድኃኒታችን ካለ ደግሞ ሕይወት አለ ማለት ነው።
ታዲያ እሱ ከኛ ጋር ካለ አይጠቅምም የሚለው ታዲያ ስጋውና ደሙን ይመስላችኋል? አይደለም። ሁለተኛ። ሶስተኛ ታስታውሱ ከሆነ በመጨረሻው የፋሲካ ራት ደሙን ሰጥቷቸው የተናገራቸው ቃል ምንድን ነው የሚለው? ይህ ለሐዲስ ኪዳን የሚሆን የይቅርታ ደሜ ነው ነው ያላቸው። ልብ በሉ። ለኃጢአት ስርየትና ይቅርታ የሰጣቸው ደም ከሆነ ይሄንን ደም እንደገና አይጠቅምም እንዴት ይላል? አያችሁ፣ ስጋ ወደሙ አይጠቅምም እያለ አይደለም ያለው። ታዲያ ምንድን ነው የሚለው ካላችሁኝ አባቶቻችን ያስተማሩንን የተረጎሙልንን ልንገራችሁ። አይሁድ ይህን ትምህርት ሲያስተምራቸው ቅድም ሊቀ ሊቃውንት እንዳሉት ጭንቅ ጭንቅ አላቸው። ምክንያቱም የዮሴፍ ልጅ አይደለም ወይ? ስጋውን እንዴት ሊሰጠን ይችላል? ብለው ግራ ተጋብተው እንደውም ብዙዎቹ ተመልሰው ሄዱ ይላል። አያችሁ፣ እነሱ የተረዱት አይሁድ ሐሳቡን በስጋዊ መንገድ ነው የተረዱት። ለዚህ ነው ጌታችን የነገራቸውን ቃል በስጋዊ መንገድ እንዳይረዱት ነው የመከራቸው። ስጋውያን ሆነው ቢረዱት ምንም አይጠቅማቸው። ታዲያ ምን ማለት ነው ስጋ ምንም አይጠቅምም ማለት? መለኮት የተዋሃደው ነው እንጂ ስጋ ብቻውን አይጠቅምም ነው የሚላቸው። መንፈስ ነው የሚላቸው መለኮት የተዋሃደው ነው እያላቸው ነው። እነሱ ግን እንዴት የፍጡርን ስጋ እንበላለን ብለው ግራ ስለተጋቡ ነው። አያችሁ፣ ስጋ ወደሙ መለኮት የተዋሃደው ነፍስ የተለየው ነው። መለኮት ስለሌለው ስጋ ብቻ ነገርኳችሁን እያላቸው መሆኑን አልተረዱም። ስጋ ብቻ አይጠቅምም ነው የሚላቸው። ይሄንን ሐሳብ በስጋዊ መንገድ መረዳት፣ ይሄንን ሐሳብ በስጋዊ ሐሳብ ብቻ መገንዘብ አይጠቅምም ነው እንጂ ያላቸው እንደገና ስጋውና ደሙ አይጠቅምም እያላቸው አይደለም። ባጭሩ ለማስቀመጥ ያክል ይሄንን ነው። ማር ዮሐንስ የተባለ አባት ነው ቃሉን በስጋዊ መንገድ ሳይሆን በመንፈሳዊ መንገድ ልትሰሙት ይገባል ሲል ነው ብሎ ተርጉሞልናል። ስለዚህ አይሁድ በስጋዊ መንገድ ስለተረዱት ጥለውት ሄዱ። ለዚህ ነው ይህ የነገርኳችሁ ቃል ሕይወት ነው፣ የሚያድን ነው፣ መንፈስ ነው፣ መለኮት የተዋህደው ነው ማለቱ እንጂ አይጠቅምም ማለቱ አይደለም። ባለፈው እንደተነጋገርነው ስለ እምነት ሊያደርጉት እኮ ቢሞክሩ ይሄ የነገራቸው ቃል ስለ እምነት የተናገረ ቢሆን ለምን የተወደደ መድኃኒታችን በመጨረሻው ወራት አበላቸው፣ አጠጣቸው? ስለ እምነት ከሆነ ለምን ያበላቸዋል? ለምን ያጠጣቸዋል? አምነዋል። ማመናቸው በቂ አልነበረም? መብላት መጠጣትስ ምን ያስፈልገዋል? ደሞስ በቆሮንቶስ ማኅበረ ምዕመናን ዘንድ ለምን ይበላሉ? ለምን ይጠጣሉ? ለምን ይቆርባሉ? እምነት ብቻ እኮ ከሆነ እኮ የቆሮንቶስ ምዕመናን እኮ አምነዋል። በየሰንበቱስ እንጀራን በመቁረስ ይኖሩ ነበር ይላል። በየሰንበቱስ እያመኑ ነው ድጋሚ? ቃሉን ከሆነስ አንድ ጊዜ ቃሉን ተቀብለው አምነው ከእግሩ ስር ቁጭ ብለው በዋለበት ውለው ተምረው የለም። አያችሁ፣ ቃሉንም እምነትንም ሳይሆን እያላቸው ያለው በስጋዊ መንገድ እንዳይረዱት ነው የመከራቸው። የመጨረሻ ይህን ሐሳብ ለማሰር የቆሮንቶስ ምዕመናንን ባለፈው እንደተማርነው በስጋዊ መንገድ ቅዱስ ሥጋውና ክቡር ደሙን የመፈጸም ስርዓት በተለማመዱ ጊዜ ይህን መልእክት ስልክላችሁ የማመሰግናችሁ አይደለም ብሎ በወቀሳቸው የ11ኛው ምዕራፍ መልእክት ላይ ሳይገባው ይህን እንጀራ የበላ ይህን ደም የጠጣ የጌታ ሥጋና ደም ዕዳ አለበት ይላል። ወገኖቼ ስለ እምነት ወይም ስለ ቃሉ የተናገረ ቢሆን ኖሮ ሳይገባው የሚያምን አንተ ትገባለህ ለማመን፣ አንተ ለማመን አትገባም ማለት ነውን እንጂ አይደለም። የጌታን ሥጋ ስለማይለይ የፍጡር ሥጋ ስለሚያደርገው የጌታ ሥጋና ደም ዕዳ አለበት፣ ለራሱ ፍርድ ይበላል እያለ የሚያወራው ስለ ስጋውና ስለ ደሙ እንጂ ስለ እምነት ወይም ስለ ቃል አይደለም። መንፈስ ብቻ አድርገው ደግሞ የሚመለከቱት ከሆነ የሚበላና የሚጠጣ እንጂ የሰጣቸው እንዴት አድርጎ መንፈስ የሆነ ነገር እንዴት ሰጣቸው? ስለዚህ ስጋ አይጠቅምም ያለው በስጋዊ መንገድ ብቻ ማሰብ አይጠቅማችሁም፣ መለኮት የተዋሃደው ነው እንጂ እያላቸው መሆኑን መረዳት አለብን። ይቆየን፣ ብዙ ሰዓት እንዳልፈጅ ብዬ ነው። እግዚአብሔር ይስጥልኝ። አሜን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ስለነበረን ጊዜና ሰዓት የአምላካችን የልዑል እግዚአብሔር ስም የከበረና የተመሰገነ ይሁን።